السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት ሊልሂፍዝ ክፍል 8 ትምህርት ነው። ዛሬ የምናነሳው ከ31ኛው ሐዲት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لأن أقول سبحان الله والحمد لله ولا إله إلا الله والله أكبر أحب إلي مما طلعت عليه الشمس، رواه مسلم። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ አሉ። لأن أقول እኔ እኮ ልል አሉ። መጨረሻ ላይ ይመጣል የአረፍተ ነገሩ መዝጊያ። እኔ እኮ ልል ምን ሊሉ? ሱብሓነላህ ጥራቻ ለአላህ ይገባው፣ ወልሐምዱሊላህ ምስጋና ሁሉ በጠቅላላ እኮ ለአላህ ነው፣ ወላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ እኮ የለም ልል፣ ወላሁ አክበር አላህ ትልቅ ነው ልል እኮ አሐቡ ኢለይ እኔ ዘንድ እኮ ይበልጥ የተወደዱ ናቸው። ሚማ ጠለዓት ዐለይህ ሸምሱ ፀሐይ ወጥታ ከገባችበት ዱንያ ሁሉ እኮ ለእኔ በላጩ እነዚህን አራት ንግግሮች ልል ነው እኮ እኔ ዘንድ በጣም በላጩ አሉ። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ የዚክርን ጠቀሜታና የዚክርን ታላቅነት። አላህ ምን አለ? ወለዚክሩላሂ አክበር፣ አላህን ማውሳት እኮ ታላቅ ነገር ነው አለ። በሌላ አንቀጽ ደግሞ አላህ ምን አለ? አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ ልብ እኮ የምትረጋጋው አላህን በማውሳት ነው አለ። ሁለተኛ እነዚህ ዚክሮች ዱንያና በውስጧ ከያዘቻቸው ነገሮች በጠቅላላ እንደሚበልጡ። ሶስተኛ ዱንያ ጠፊ ናት፣ አላህን ከማውሳት ልታዘናጋን እንደማይገባ ከሐዲቱ እንማራለን ማለት ነው። 32ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من حمل علينا السلاح فليس منا ومن غشنا فليس منا، رواه مسلم። የዚህ ሐዲት ትርጉም ደግሞ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ ያሉ፣ መን ሐመለ ያነሳ ማለት ነው። አለይና በእኛ ላይ ያነሳ ምንን? አስላሕ ስለትን፣ ሰይፍን፣ መሳሪያን ያነሳብን ሊገላቸው ጉዳት ሊያደርስባቸው የተነሳ ሰው እኮ ፈለይሰ ሚና ከኛ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ከባድ ዛቻ ነው። ዛሬ በዘመናችን አንዱ ከሱ ዘር ስላልሆነ ብቻ ሌላኛው ዘር ላይ ሰይፍ ያነሳል። የአላህ መልእክተኛ በእኛ ላይ ሰይፍ ያነሳብን ከኛ አይደለም እያሉ ነው። ወመን ገሸና ያታለለን ደግሞ ፈለይሰ ሚና ከኛ አይደለም አሉ። ይሄ ሰበብ አለው የወረደበት። ገብስ የሚሸጥ የነበረ ሰው ከላይ ያማረውን ገብስ አስቀምጦ ሲሸጥ እሳቸው ምን አደረጉ? እጃቸውን ሰብስበው ወደ ውስጥ ሲገቡ ከስር ያለው እርጥብ ነው። ተመልከቱ፣ ይሄ በገብስ ጉዳይ ነው፣ ልብ በሉ። ከላይ ደረቁን ገብስ አድርጎታል፣ ከስር እርጥብ ገብስ አለ። ምን አሉ የአላህ መልእክተኛ? መን ገሸና ያታለለን እኮ ፈለይሰ ሚና ከኛ አይደለም አሉ። ዛሬ ታላላቅ መጭበርበሮች ይፈጸማሉ። ከዱንያ ጉዳይ አልፎ በዲን ጉዳይ ማለት ነው። በዲን ጉዳይ ሽርክ ሀገራችን ላይ እንደተስፋፋ ይታወቃል። ቢድዓ እንዳለ ይታወቃል። ሽርክን በቀጥታ መዋጋት ተውሂድን ማንገስ ሲገባ፣ ቢድዓን መዋጋት ሱናን ማንገስ ሲገባ ሰዎች ሌላ አርዕስት ዙሪያ ዙሪያ ይላሉ። መሰደቅ፣ መዋደድ፣ ከሪባ መራቅ፣ ከዝሙት መራቅ ይላሉ። የወንጀሎችን ሁሉ ቁንጮ የሆነውን ግን ከሽርክ መራቅ ብለው አያነሱ። ከስንት አንዴ ከተነሳም የሽርክ ጉዳይ ምን ያደርጋሉ? በጥቅሉ አላህ አታጋሩብኝ ብሏል። ማንን አታጋሩብኝ ይገለጻ። አገራችን ላይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ካላህ ውጭ ሸሪክ አድርገው የያዙ ነቢዩ ሆይ ድረሱልኝ፣ ካለሁበት ችግር አውጡኝ የሚሉ አሉ። የገታው፣ የዳናው፣ የአብሬት፣ የቃጥባሬ፣ ኑር ሁሴን እያሉ የሚጣሩ ሰዎች አሉ። ለነዚህ በቀጥታ እነ አብሬት ሊመለኩ አይገባም፣ እነ ቃጥባሬ ሊመለኩ አይገባም፣ እነ ኑር ሁሴን ሊመለኩ አይገባም፣ እነ አባድር፣ እነ አሊ ጎንደር የመሳሰሉት ሊመለኩ አይገባም። በብቸኝነት አምልኮ የሚገባው ለአንድ አምላክ አላሁ ስብሓነሁ ወተዓላ ብቻ ነው ተብሎ በዝርዝር አንድ ቀን ደግሞ አይደለም፣ ሁለት ቀን አይደለም፣ ሁልጊዜ ስለ ተውሂድ ሊነገር ይገባል። ስለ ነቢያት ገድል ከህዝቦቻቸው ጋር ስላደረጉት የሽርክና የተውሂድ ፍልሚያ ሊነገር ይገባል። ዛሬ ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ መስጂድ ሲገቡ በቀኝ እግራቸው ይገቡ ነበር፣ ከመስጂድ ሲወጡ በግራ እግራቸው ይወጡ ነበር፣ ሽቶ ይወዱ ነበር፣ ሴት ይወዱ ነበር። ይሄ ከዓመት እስከ ዓመት ይነገራል።
ትልቁ ግን እሳቸው የተላኩበት አርስት ጉዳይ አይነገርም። ለምን? የሃይማኖት አስተማሪ የሚባሉት ህዝቡን እያጭበረበሩት ስለሆኑ ማለት ነው፣ አላህ ካዘነላቸው ጥቂቶች ውጪ። ስለዚህ መን ገሸና ፈለይሰ ሚና፣ እኛን ያታለለን ከኛ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በዱንያም ጉዳይ ይሁን በዲን ጉዳይ ማታለል ልናቆም ይገባል። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ሙስሊሞች ላይ ሰይፍ ማንሳት ያለውን አደጋ፣ ሁለተኛ ማጭበርበር ያለውን አደጋና ልንርቀው የሚገባ መጥፎ ተግባር እንደሆነ። 33ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا مات الإنسان انقطع عنه عمله إلا من ثلاث، إلا من صدقة جارية أو علم ينتفع به أو ولد صالح يدعو له. رواه مسلم። ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إذا مات الإنسان የሰው ልጅ በሞተ ጊዜ انقطع عنه ከሱ ላይ እኮ ይቋረጣል፣ ይቆማል። عمله ስራው እኮ ይቆማል። إلا من ثلاث ሶስት ስራዎች ሲቀሩ የሰውየው ስራ በሞቱ ምክንያት ይቋረጣል። إلا من صدقة جارية ዘውታሪ የሆነች ሰደቃ ሰጥቶ ከነበር፣ إلا ሲቀር እንጂ من صدقة ከሰደቃ በኩል ከምጽዋት በኩል جارية ቀጣይ የሆነች ማትቋረጥ፣ ለምሳሌ የጉድጓድ ውሃ አውጥቶ ከነበር፣ መስጂድ አሰርቶ ከነበር፣ መድረሳ ከፍቶ ከነበር፣ እነዚህ ሶስቱ ወይም የመሳሰሉት ነገሮች መንገድ አሰርቶ ከነበር እስካልተቋረጡ ሰው እስከተጠቀመባቸው ድረስ እሱ በመሞቱ ምክንያት የእሱ ስራ ቢቋረጥም እቺ ቀጣይ ስራ ግን መታ ምን አደረገችለት? የእሱን ስራ አስቀጠለችለት። أو علم ወይንም ደግሞ እውቀት ينتفع به ሰዎች የሚጠቀሙበት የሆነ እውቀት የእሱ ቅሪት ካለ፣ እሱ ያስተማራቸው ደረሳዎች ካሉ እነሱ የሚሰሩበት ከሆነ፣ እነሱ ደግሞ ያስተማሯቸው ደረሳዎች አሁንም የሚሰሩ ከሆነ እሱ ለዛ እውቀት ምንጭ ስለሆነ በዚህ ሰንሰለት መሰረት በሱ እውቀት እስከተሰራ ድረስ የጻፋቸው መጽሐፎች ያስተማራቸው ዳዕዋዎች ሰው ዘንድ ደርሰው እስከጠቀሙ ድረስ ምን ይሆናል ማለት ነው? በዚህ ይመነዳል። أو ولد صالح ወይንም ደግሞ መልካም ልጅ ወልዶ ከነበር يدعو له ለሱ ዱዓ የሚያደርግለት፣ አላህ ሆይ አባቴን ማርልኝ፣ ደረጃውን ከፍ አድርግልኝ፣ እናቴን እዘንላት፣ ቀብሯን አስፋላት፣ ወንጀሏን ማርላት፣ ደረጃዋን ከፍ አድርግላት እያለ ለአባትና ለእናቱ ዱዓ የሚያደርግ መልካም ልጅ ወልደው ከነበር በእነዚህ በሶስቱ አማካኝነት ምን ይሆናል? ስራቸው ከፍ ይላል ማለት ነው። ስራቸው አይቋረጥም። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ የሰው ልጅ ሲሞት ስራው እንደሚቋረጥ፣ የማንኛውም የሰው ልጅ ስራው ይቋረጣል። ሁለተኛ የሞቱ ሰዎች ነብይም ሷሊህም ቢሆኑ በህይወት ያሉ ሰዎችን መርዳት እንደማይችሉ፣ ምክንያቱም እነሱ ጭራሽ በህይወት ካለ ሰው እርዳታ ይፈልጋሉ። ስራቸው እንዳይቋረጥ በህይወት ያሉ ሰዎች ለምሳሌ ልጃቸውን ይመስል ዱዓ እያደረገላቸው አላህ ሆይ በህይወት ያለ ሰው ነው ዱዓ አድራጊ ለሞተ ሰው ማለት ነው። ሶስተኛ የሞቱ ሰዎች በህይወት ያሉ ሰዎችን ዱዓና እስትግፋር ፈላጊ እንደሆኑ ይሄው أو ولد صالح መልካም ልጅ ወልዶ ከነበረ يدعو له ለሱ ዱዓ የሚያደርግለት ከሚለው እንይዛለን ማለት ነው። አራተኛ ሙስሊም የሆነ ሰው በህይወት እያለ ዘላቂ ቋሚ ሰደቃ መስጠቱ ከሞተ በኋላ እንደሚጠቅመው። አምስተኛ ተምሮ ማስተማር ያለውን ደረጃና ትሩፋት፣ ይሄ አሊም የሆነ ሰውዬ በመማሩ ከዛስ ለሰዎች በማሰራጨቱ በሱ እውቀት ሰዎች በሰሩ ቁጥር ምን ያገኛል ማለት ነው? ከሞተም በኋላ ይጠቀማል። ስድስተኛ ልጆችን ወልዶ በስነ ስርዓት ማሳደግ ያለውን ደረጃ ከሐዲቱ እናያለን። ምክንያቱም ሐዲቱ ላይ أو ولد ወይንም ልጅ صالح መልካም የሆነ ልጅ يدعو له ለሱ ዱዓ የሚያደርግለት ከሞተ በኋላ የሚል ስላለ ማለት ነው። ከዚህ ሐዲት ትልቁ የምንወስደው ቁም ነገር አገራችን ላይ የሞቱ ሰዎች ይጠቅማሉ በሚል መንዙማ ሁሉ የሚነዝሙ ሰዎች አሉ ማለት ነው። እነዚህ በጣም ኡመተል ኢስላምን ለማጥመም ቆርጠው የተነሱ ሰዎች ናቸው። ልንርቃቸው ይገባል። ምን ይላሉ መንዙማቸው ላይ? ከሀያቱ በልጧል ውለታው በቀብር ይላሉ። إنا لله وإنا إليه راجعون። ምን እያሉ ነው ማለት ነው? ኑር ሁሴን የሚባለው ግለሰብ በህይወት ከነበረው ጊዜ በላይ በጣም እየጠቀመ ያለው እንዲያውም ቀብር ውስጥ ገብቶ ነው። ይሄ እንግዲህ የክህደት እምነት ነው። የሞቱ ሰዎች ከኛ ዱዓ እንደሚያስፈልጋቸው እንጂ የተነገረን ጭራሽ በሕይወት ከነበሩት በላይ ቀብር ውስጥ ገብተው ተከታዮቻቸውን አምላኪዎቻቸውን ይጠቅማሉ የሚባል ነገር የለም። ሲጀምር ሊመለክ የሚገባው እማይሞተው ሕያው የሆነው አንድ አላህ ብቻ ነውና ማለት ነው። 34ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لقنوا موتاكم لا إله إلا الله، رواه مسلم። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይሁንና እንዲህ አሉ። لقنوا አቀብሉ፣ موتاكم ሞት አፋፍ ላይ የተጣደውን አካል ወንድማችሁን እህታችሁን አቀብሉት። ምን አቀብሉት? ላኢላሃ ኢለላህ የምትለዋን ቃል አቀብሉት። ከአላህ በስተቀር በሐቅ የሚመለክ አምላክ የለም የምትለዋን ቃል አቀብሉት። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ምን በማድረግ ነው የምናቀብለው? አጠገቡ ሆነን እሱ ሞት አፋፍ ላይ ባለበት ጠጋ ብለን ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ብለን የማስታወስ ስራ እንሰራለን። ለቂኑ አቀብሉ ማለት ያ ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የምትለዋ ንግግር ያላትን ደረጃ አይተናል። ሁለተኛ የመጨረሻ ንግግሩ ላኢላሃ ኢለላህ የሆነ ሰው ጀነት እንደሚገባ። ሶስተኛ ሰው ሞት አፋፍ ላይ ሲሆን ይህቺን ቃል እንዲል ማቀበሉ የታዘዝንበት ጉዳይ እንደሆነ ከሐዲቱ አይተናል ማለት ነው። 35ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كذب علي متعمدا فليتبوأ مقعده من النار، رواه مسلم። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من كذب علي በእኔ ላይ የዋሸ ሰው አሉ፣ متعمدا አውቆ የዋሸ ሰው አሉ፣ فليتبوأ ይፈልግ፣ مقعده መቀመጫውን፣ من النار ከእሳት ውስጥ መቀመጫውን ይፈልግ፣ ጀሃነም ውስጥ መቀመጫውን ይፈልግ አሉ። رواه مسلم፣ ኢማሙ ሙስሊም ዘግበውታል። እንግዲህ የአላህ ባሪያዎች ትልቅ ትምህርት ልንወስድ የሚገባው ነቢዩ ሰለላሁ ዐለይሂ ወሰለም ላይ መዋሸት ማንም አካል ላይ እንደ መዋሸት አይደለም። ዲኑ ነው የሚናደው። እሳቸው አሉ እየተባለ የሚወሩ የውሸት ንግግሮች አሉ። ዲን ማለት ነው። በተለይ አላህ ብሏል፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብለዋል ብለን የምንናገረውን ንግግር ትክክለኝነቱን ልናቅና በማስረጃ ልንማር ከዛ በኋላ ልናሰራጭ ነው የሚገባው። አለበለዚያ የእሳቸውን ዲን ከማፍረስ ስለሆነ የሚቆጠረው አደጋ ከባድ አደጋ ስለሆነ ምን አሉ እሳቸው? فليتبوأ ይፈልግ፣ مقعده من النار ከእሳት ውስጥ መቀመጫውን ይፈልጋሉ። የአላህ ባሪያዎች ሆይ ከባድ ጥንቃቄ ይፈልጋል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ኢስላም ላይ መዋሸት ሌላ አካል ላይ እንደ መዋሸት እንዳልሆነና አደጋው ከባድ መሆኑን፣ ሁለተኛ ውሸት ጀሀነም ውስጥ እንደሚያስገባ አይተናል ማለት ነው። የዛሬ ትምህርቴን በዚሁ ጨርሳለሁ። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን፣ የጀነተል ፊርደውስ ወራሾች ያደርገን፣ እኛንም ዝርያዎቻችንን ከሽርክ፣ ከኒፋቅ፣ ከኩፍር፣ ከተጠላ ባህሪ ሁሉ አላህ ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك።